ሰላም ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። ዛሬ ደግሞ ይሄን አሪፍ የጠላ በ3 ቀን የሚደርስላችሁ ሊፍተር ወይም ቀሪቦ የሚባለውን ጠላ ይዤላችሁ መጥቻለሁ ማለት ነው። በፈጣን ነው የሚደርስላችሁ፣ ትወዱታላችሁ። እስከ መጨረሻው እንድትከታተሉኝ፣ ትንሽ ጊዜው ረዘም ይልባችኋል ሰዓቱ ማለት ነው። ከመጀመሪያው እስከ መጨረሻው ነው ማሳያችሁ። ቤተሰብ like፣ share፣ like፣ comment፣ subscribe እያደረጋችሁ እስከ መጨረሻው እንድትከታተሉኝ አሳስባችኋለሁ። ወገኖች፣ የሀገር ልጆች እንደምን ዋላችሁ አደራችሁ፣ እንደየሰዓት አቆጣጠራችሁ በጣም የምትወዱት ቆንጆ ጠላ ላሳያችሁ ማለት ነው። እንግዲህ ወደ አሰራሩ ዳይ ሰላም ብያችኋለሁ ወገኖቼ። እዚህ ጋር እንግዲህ መጥቻለሁ። እዩት፣ አሻሮ ብቻ ነው፣ ምንም አይነት ቂጣ አናስገባም ዛሬ አሳያችኋለሁ። ይሄ የበቆሎ አሻሮ ነው። Normal በቆሎ እሸቱ ሊሆን ይችላል፣ ማንኛውም ሊሆን ይችላል። በቆሎ በጣም ቆንጆ ነው ለጠላ ማለት ነው። ዛሬ ምንም አይነት ቂጣ ሳንጠቀም የሚያምር ቀሪቦ የሚባለውን ወይም ደግሞ ምንድነው የሚባለው ጠላም እንጠምቃለን። እንግዲህ ብቅል አለኝ፣ ተምር አዘጋጅቻለሁ። ይሄ ሁለት አይነት ብቅል ነው የምታዩት። ይሄ ብቅል ነው ማለት ነው፣ የገብስ ብቅል ነው። ይሄ ደግሞ የስንዴ ነው ማለት ነው ብቅሉ አያችሁት። እንግዲህ እያንዳንዱን የምንጠቀመውን እያያችሁ እዚህ ጋር ትንሽ ገሾ አዘጋጅቻለሁ። የተፈጨ ምስር አለ፣ ከስር የተፈጨ አለኝ። ከላይ ደግሞ ቅጠሉን አዘጋጅቻለሁ። አሻሮ አዘጋጅቻለሁ። ሁለት አይነት አሻሮ፣ የበቆሎና የአጃ አሻሮን ያዘጋጀሁት። እንዴት እንደምሰራው እንግዲህ እየተከታተላችሁ ወገኖቼ። ይሄ የታመሰ የ oatmeal አጃ ነው ማለት ነው። አምሸው ነው እንደዚህ የሆነው። በደንብ አምሸዋለሁ እኔ ቀላ አድርጌ፣ ውስጡ ግን እንደምታዩት brown ሆኗል። ከዛ ይሄን ደግሞ ገንፈል አደርገዋለሁ ማለት ነው። ይሄን ገንፈል አደርገዋለሁ። እንግዲህ ያዘጋጀኋቸውን እያያችሁ ወንድሞቼ፣ እህቶቼ፣ የሀገር ልጆች እዚህ ጋር እንግዲህ ገንፈል ላደርግ ነው። ይሄ አጃውን ነው ገንፈል የማደርገው። ብዙ ጠላ በትንሽ ነገር እንድናገኝ ይረዳናል። አሳያችኋለሁ እንግዲህ ከዚህ ምን ያህል ጠላ እንደምናገኝ ማለት ነው። በጣም ቆንጆ ጠላ እናገኛለን። በማር ነው የምንጠምቀው፣ ወይ በማር ትንሽ ስኳር ከፈለጋችሁ ጨምራላችሁ እናንተ፣ ካልፈለጋችሁ ባዶውን ማድረግ ትችላላችሁ። ግን በጣም አሪፍ ጠላ በትንሽ ሰዓትና በትንሽ ቀን ብዙ ጠላ ታገኛላችሁ። እሺ ቤተሰብ አሁን ግንፍል አድርጌዋለሁ። ትንሽ ውሃ ጨምርበታለሁ፣ ሙቅ ውሃ። ይሄ እንግዲህ አጃ oatmeal፣ ይሄ በወተት በምናምን እያደረጉ ልጆች የሚበሉት ወይም ደግሞ ለእንጀራ ለገንፎ የሚጠቅማችሁ አጃ ማለት ነው። እንደ ገብስ ማለት ነው። ገብስ ካላችሁ የገብሱ የበለጠ ያምራል፣ የገብሱ ቆሎ ከተገኘ ማለት ነው። ይሄ ደግሞ የበቆሎ እሸት ነው። የደረቀ በቆሎ ቆልቼ አጥቤ ቆልቼ እንደዚህ በ oven ነው የቆላሁት እኔ። እናንተ በመጥበሻም በ oven ም በፈለጋችሁት። ከዛ እንደዚህ ሸርከት አድርገን ዝም ብለን ደርገስ ደርገስ እያደረግን እንፈጨዋለን። ምንድን ነው የሚባል? ገርደፍ ገርደፍ ነው የሚባል፣ ቋንቋው ጠፋብኝ። ካራት በቃ ድቅቅ ሳናደርግ በጣም እንፈጨዋለን። ሽርክት እንደ ሽርም አይነት ማለት ነው ቤተሰቦች። ሳንድ አድርገን እያንዳንዱ እንግዲህ ከፈጨን በኋላ እናዘጋጃለን። Share፣ like፣ subscribe እያደረጋችሁ comment እያደረጋችሁ ወገኖቼ አስተያየታችሁን ስጡኝ። አዲስ ስለሆንኩኝ monetize እንዲሆን ተባበሩኝ ወገኖቼ። እንዲያርግ የፈጨሁት እንግዲህ ይሄ እንግዲህ የበቆሎ አሻሮ ነው ማለት ነው። አዎ እንደዚህ ማድረግ ይቻላል። በነገራችን ላይ በሶ ካላችሁ፣ ብዙ በሶ ካላችሁ ለጠላም ይሆናል በሶ። እሱን መሀል ላይ እኔ ትንሽ ከአነሰኝ አይቼ ጨምርበታለሁ። የቆሎ በሶ ካላችሁ ማለት ነው።
አመስ አድርጋችሁ ልክ በዚህ መልኩ ቸርከት ብሎ የተፈጨ ነገር ካላችሁ፣ አሁን የምፈጨው ብቅልና ገሾ ነው። ብቅል ነው የፈጨሁት ያለው። ትንሽዬ ብቅል ጨምርበታለሁ። በጣም ሳታበዙ ብቅሉን አትጨምሩበት። በጣም መፍላት የለበትም። እንግዲህ እስከ ሳምንት ድረስ የሚደርስላችሁ ከ3 ቀን እስከ ሳምንት ብታቆዩት አሪፍ ነው። እዛ በላይ ግን መቆየት አይችልም። ባታቆዩት አሪፍ ነው። ግን እየቆየ ነው የሚፈላው። የሚገርማችሁ ቤት ውስጥ ፍሪጅ ማስቀምጣችሁ የጠላ ታዩታላችሁ። አይለኛ ነው፣ እየቆየ ነው የሚፈላው። በጥንቃቄ አስቀምጡት ማለት ነው። እንግዲህ እቃዬን ላጥን ነው። ጠላ የማደርግበትን እቃ አጥነዋለሁ። ገሾ፣ ትንሽዬ ብቅል፣ ትንሽዬ ደግሞ የወይራ እንጨት፣ አገር ቤት የመጣ የማጠኛ እንጨት አለኝ። ወይራ ይመስለኛል ካልተሳሳትኩኝ። በሱ ጥን አደርገዋለሁ። ይቅርታ እንግዲህ ለልጆች ድምጽ ማለት ነው፣ እየተንጫጩ እምቢ ስላሉኝ ነው። ውጭ ላይ ነው ያሉት፣ ግን በጣም ድምጽ ወደዚህ ይገባል ማለት ነው ወገኖች።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ
እሺ ቤተሰቦቼ፣ እንግዲህ ልጆች እየተንጫጩ ነው። ለዛ ነው ወገኖቼ ይቅርታ በጣም። እንግዲህ ልጆች አሉ ቤት፣ ድምጽ በጣም ትሰማላችሁ ማለት ነው። እዛ እንግዲህ ጨመርኩት እንደምታዩት።
የቀደመው እባብ እጅግ ተበሳጨ፣ በአሸዋ ላይ ቆመ በእርሱ
ትንሽ ውሃ ያረኩበት እንትኑ በጣም እንዳይቃጠል ጎማው ነገር፣ ትኩስ ጎማ ጥሩ ስላልሆነ ትኩስ ቀዝቃዛ ውሃ መጀመሪያ አድርጌ እዛ የቀቀልኩትን ቅንጬ፣ ይሄ አጃ oatmeal እንደዚህ ያደረኩት ማለት ነው። አሁን እሱ ትንሽ እስኪበርድ ድረስ ገሿችንና ጥንስሳችን እናዘጋጃለን ማለት ነው። ይሄ አይን ፋቅ አንድ ጊዜ ነው የምጠቅሙ፣ አንዴ ነው የምጠምቁት ማለት ነው። አንድ ጊዜ በቃ ሁለቴ ወይ ምናምን አትሄዱም። ጠንስሳችሁ ምናምን የምታደርጉት አይደለም። ባልና ሚስት የሚባለው አይነት ጠላ ነው። ግን በጣም ነው የምትወዱት። በጣም በአጭር ጊዜ እንግዲህ ለአውደ ዓመታችሁ ማድረግ ትችላላችሁ። በማንኛውም ቀን ማድረግ ትችላላችሁ። እኔ እንግዲህ ለዝክር ጠምቄ ወዲያው የደረሰልኝን ጠላ ለማዘጋጅላችሁ ማሳያችሁ ማለት ነው። ከዛ እንግዲህ እዚህ ጋር ማር አለኝ። እዩት፣ ይሄ ማር ነው። ቆንጆ የተፈጥሮ ማር ነው። Organic ማር ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ።
ከዛ እንግዲህ እንዲፈላልን ያው በማር አድርገን ብንጠምቀው የበለጠ አሪፍ ነው ብዬ አስባለሁ ወገኖቼ። ዛሬ በጣም ድክም ብሎኝ ነው፣ በቃ መናገርም ራሱ አልችልም። በደንብ ግን እያያችሁ ወገኖቼ፣ ፈጠን ፈጠን አድርጌ አስቸኩዬ ስላለ ደቂቃ ስለበዛብኝ ማለት ነው። ትንሽ ከበዛ ብዬ ከፍየዋለሁ፣ ካልበዛ አይቼ ጨምረዋለሁ ማለት ነው። በጣም ቆንጆ ማር ነው እንደምታዩት organic ማር ነው። ይህ እንግዲህ ያፈላልናል። በጣም አሪፍ ነው። ቶሎ እንዲፈላ ያደርግልናል። እንግዲህ እጄን ታጥቤያለሁ። በእጄ እሽት አድርጌ ቀላቅዬ ገሾ፣ ብቅል፣ ዘቢብ አድርግበታለሁ። አሳያችኋለሁ። እንግዲህ ያኛው እስኪ የሚፈላልን ድረስ አሻሯችን እየገንፈል አድርገዋለሁ። አሻሮ እንግዲህ እየገነፈለን ያለው እሱ ገንፈል እስኪል ያኛው ደግሞ እስኪበርድ ድረስ ይህን በጠብጣለን፣ እናዘጋጃለን ማለት ነው። Like እያደረጋችሁ ቤተሰቦች፣ subscribe እያደረጋችሁ ከተሰማችሁ እሽት አድርገን እንግዲህ ማሩን አቀጥነዋለሁ።
ሕይወት መገኛ የደስታ መፍሰሻ ጸዋሪ ተፍሬ የሐዘናችን መርሻ ግቢ ከቤታችን በረከታችን ነሽ የጎደለ ሁሉ ይሞላል በምልጃሽ አይናችን
እዛ እንግዲህ እዩት፣ ይሄኛው በደንብ እንትን ብሎልናል ማለት ነው። ይበቃዋል። እዚህ በላይ አንዴ ሁለቴ ገንፈል ካለ ይበቃዋል ማለት ነው። ወደዚህ እጨምረዋለሁ። ይሄኛው በረድ ብሏል። አሁን ጭምር አደርግና እንደገና ቀዝቃዛ አድርጌ ደግሞ ጨምረዋለሁ። በጣም አሪፍ ጠላ የወደድነው። የቀሪቦ ምናምን ሲባል እንደዚህ በቃ እንዳለ ዘፍዝፈው የሚጠምቁት አይነት ነው። እዚህ ግን ለየት ባለ መልኩ እንደዚህ አድርጌ ጠምቄዋለሁ። እንግዲህ ሞክሩትና ነው የምታመሰግኑኝ። በጣም ትወዱታላችሁ። ማስጠላ ነው የሚሆንላችሁ። እንዲህ እንግዲህ አገናኝቼ ትንሽ እንዲበርድ ይሄንም እተወዋለሁ። እሱ እስኪበርድልኝ ድረስ እንግዲህ የቅድሙ አዘጋጃለሁ። የበጠበጥኩትን ማር፣ ገሾ፣ ብቅል አድርጌ አዘጋጀዋለሁ ማለት ነው። ይሄ ቢያንስ ግማሽ ሰዓት መብረድ አለበት። እዚህ ጋር እንግዲህ የሚጨምረውን እያያችሁ ቤተሰቦች፣ የሀገር ልጆች፣ ይሄ ማር ካነሰ ብዬ ትንሽ ቀንሼዋለሁ። እዛ ዘቢብ አለኝ። ቆንጆ organic ጥቁሩ ዘቢብ ነው ያለኝ። ጥቁሩ ቢሆን አሪፍ ነው፣ ከረኑን በደንብ እንዲያሳምርልን። ሁለት ነው ያደረኩት እኔ። እንግዲህ እናንተ የፈለጋችሁትን ያክል መጨመር ትችላላችሁ። ተምር መጨመር ይቻላል። የገብስ ነገር ካላችሁ፣ ገብስ ቆሎም ካላችሁ አራርጋችሁ መጨመር ትችላላችሁ። እዛ እንግዲህ የሚበቃውን ያክል ገሾ ከተፈጨውም ካልተፈጨውም አርጌ ቀላቅዬ ነው ያደረኩበት። ማር ስላለው እንደ ጠጅ ነገር ስለሚሆን፣ ብቅል ደግሞ በትንሿ ማንካ፣ በምታያት ማንካ ግማሽ ግማሽ አድርጌ ጨመርኩት ማለት ነው። ብቅል በጣም ትንሽ ይሁን። በተለይ ጊዜ ካላችሁ በጣም በትንሹ አድርጉት ብቅሉን ማለት ነው። ገሾውንም በመጠኑ እንደ አቅማችሁ እንደምትጠምቁት ነው። ብዛቱን የሚወሰነው እንደ ቤታችሁና እንደምትጠምቁት ነው። በትንሹ ማድረግ ትችላላችሁ፣ በብዛትም ማድረግ ትችላላችሁ። እዛ ስኳር ቶሎ እንዲፈላላችሁ ከፈለጋችሁ ማር ከሌለ በስኳር ማድረግ ይቻላል። ስኳርም ማርንም ሳታረጉ ደግሞ ምንም ሳታረጉ መጥመቅም ይቻላል።
አንተ ስላለኝ መከራዬ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ፣ አንተ ስላለኝ መከራዬ ለእኔ ያደረከው፣ ለእኔ ያደረከው ብዙ ነው ጌታዬ። እስኪ እጃችሁን
እዛ እንዲህ አድርገን አሽገን እንግዲህ ቀላቅለን ብቅሉን፣ ገሾውን፣ ማሩን ትንሽ የስኳር አድርጌያለሁ። እቆያል ግማሽ ሰዓት የሚሆን ያኛው እስከሚበርድ ማለት ነው። እሺ ቤተሰብ፣ አሁን ከበረደልኝ በኋላ እንግዲህ ጨምራለሁ። ይህን የበጠበጥኩትንና ይሄኛውን ቅድም ሁለት አይነቱን አሻሮ የቀቀልኩትን አሻሮ ላይ እጨምረዋለሁ ማለት ነው። ይሄን ዘቢቡን፣ ገሾውንና ማሩን እንደዚህ አድርጌ ቀላቅለዋለሁ። አሁን የኛው በርዶልኛል። እዛ ትንሽ የቀዝቃዛ ውሃ አድርጌ ጣል አደርግበታለሁ። በጣም ትኩስ ውሃ ከሆነ ፕላስቲኩን ከከደን ነው እንደ አሻሮ እንደ ይመጥብናል ተሎ ማለት ነው። ጥሩ አይደለም። እዛ እንግዲህ በደንብ ከድኜ ለ3 ቀን እስከ 5 ቀን ባለው ማቆየት ማለት ነው። እንዲህ አድርገን እንግዲህ ከ3 ቀን እስከ 5 ቀን እናቆየዋለን። ከዛም በኋላ እንግዲህ ላሳያችሁ። አሁን በሶስተኛው ቀን ከፍቼ ላየው ነው ማለት ነው። እየቀመስኩት ማለት ነው። ትቀምሱትና ያነሰው ነገር ካለ አሁን መጨመር ትችላላችሁ ማለት ነው። ቆሎ አሻሮም ካላችሁ መጨመር ከፈለጋችሁ መጨመር፣ ጊዜ ካላችሁ ማለት ነው። ከሌላችሁ አሁኑኑ እንደዚሁ ይሄን ራሱን ማጥለልና መጥመቅ ይቻላል ማለት ነው በ3 ቀኑ።
እኔ ግን አጋጣሚ ጊዜ ስላልነበረኝ አሁን ልጠምቅ ወደ ይዤው ልወጣ ነው፣ እንትን ጥየው ልወጣ ነው ማለት ነው። ስለዚህ ይሄን ላድርግበትና በደንብ አልፈላም። ትንሽ ማርም ጨምሬ ትንሽ ብርቱካን ቆራርጬ ጨመርኩበት ለሽታው። ግን የፈላ ገና በቃ አፍለኛ ጠላ ሆኖልኛል። ዛሬ እኔ መጥመቅ አልፈለኩም፣ ትንሽ ይቆይ ብዬ ተውኩት። ስራም አጋጣሚ ሌላ የትእዛዝ ስራ ስለነበረብኝ እንዲህ አድርጌ እንደገና አናስቼ ማለት ነው። ቂጣውን ሁሉን አይቼ ይሄ አሻሮውን ማለት ነው ድብልቅ አድርጌ እንደ አዲስ ብርቱካን አድርጌ ትንሽ ማር ጨምሬ ብርቱካን ቆራርጬ ጨምሬ እንደዚህ አድርጌ እንግዲህ ክድና አድርጌ ተወዋለሁ። ከ2 ቀን በኋላ እጠምቀዋለሁ ማለት ነው። ዛሬ መጥመቅ በሶስተኛ ቀኑ ይቻላል፣ ግን እኔ አሁን ቤት ስለሌለው ተጠምቆ ምንም አይሰራም። ስለዚህ ይፍላ በደንብ። ከሶስተኛ ቀን በኋላ እንግዲህ መጥቻለሁ ወገኖቼ። ዛሬ ጠምቀዋለሁ። እዩት። ብርቱካኑን ከጨመርኩ በሁለተኛ ቀን እንደገና ማለት ነው። ዛሬ የሚሆነው አምስተኛ ቀኑ ነው ማለት ነው። 5 ቀኑ ነው ማለት ነው። እኔ ያው ጊዜ ልሰጠው ፈልጌ ሳይሆን አጋጣሚ ጊዜም ስላልነበረ ቤት ውስጥ እሱን ጠምቄ ለማዘጋጀት ማለት ነው። አሁን አወጣዋለሁ። ሽታው አሁን በስማም እያያችሁት እየፈላ ነው ያለው። በደንብ ለእናንተ እርግጥ ላይታችሁ ይችላል እንጂ ለእኔ ግን ሹ ሹ ሹ ነው የሚለው። በቃ እንደዚህ አገላብጦ በጣም አሪፍ ጠላ ሆኗል ማለት ነው። አሁን እንግዲህ ብርቱካኑን እናነሳና እንጠምቀዋለን። Share፣ like፣ subscribe እያደረጋችሁ ወገኖቼ እንግዲህ እንደሚመቻችሁ አድርጋችሁ መጥመቅ ነው ማለት ነው። እንዲህ አድርጌ አንደኛውን አወጣውና ከዛ ደግሞ እንደዚህ ጠምቄ ልክ እንደ ሀገር ቤቱ የኮረፌ አይነት ጠላ እንደሚጠመቀው እንደዚህ እናወጣውና ድፍድፉ ሽታው እንዴት እንደሚያምር ልነግራችሁ አልችልም። ማሩ፣ ዘቢቡ ምናምን ደስ የሚል ሽታ አለው። ይህ አሻሮ ማለት ነው እንጂ ቂጣ የለውም። እንግዲህ እንዳያችሁት በጣም ቀላል ነው። ማንኛውም ሰው ሊጠምቀው ይችላል። ይሄን ጠላ ማንኛውም ሰው ማለት የሰነፍ ጠላ ነው ማለት ይቻላል። ግን በጣም ነው የሚቆይላችሁ። ቤት ውስጥ ፍሪጅ ውስጥ አስቀምጣችሁ እየቆየ ይፈላል። ግን በጠርሙስ እንዳታረጉት መክራችኋለሁ። እኔ ጠርሙስ ራሱ ፈንድቶብኛል። እየቆየ ነው የሚፈላው ማለት ነው። እና በሃይላንድ ነገሮች አድርጋችሁ እሱንም ቀስ እያላችሁ መክፈት ነው እንጂ በኃይለኛው ነው የሚፈነዳው። አልኮል ብዙም አይሰራም፣ የሚጠጣ ነው። ጠጡ ጠጡ ነው የሚላችሁ። ብዙም ብዙ አልኮል የለውም። ግን አፍለኛ አለ አይደለ? ካፋችሁ ላይ በቃ እንድትጠጡት ይጋብዛችኋል። አፍለኛ ነው የሚሆንላችሁ። ደስ የሚል ጠላ ነው። አልኮል የለውም። ማንኛውም ሰው ሊጠጣው ይችላል። ብዙ አልኮል የለውም። ይህ እንግዲህ ቀመስ እያደረግን ነው ወደ ጭንቆ። አንደኛ እያልኩ ነበር ብቻዬን፣ አንደኛ አንደኛ እያልኩ ነበረ። አሁን ይሄን ቀንሼ ላስቀምጥና ይሄንኛውን ደግሞ አጠላለሁ። ብዙ ጠላ ነው የሚሆንላችሁ። የሚገርመው ይሄ እንግዲህ ከ5 ኪሎ በታች የሆነ ጠላ፣ ይሄን ያህል ጠላ ካገኛችሁ ምን አማራችሁ? ትንሽ ጉዳይ ካላችሁ፣ ማህበር ካላችሁ፣ ቶሎ አስቸኳይ ነገር ካላችሁ፣ ፈጠን ብሎ ባህላዊ ነገር ከፈለጋችሁ እንደዚህ አድርጋችሁ የምትጠምቁት ጠላ ነው እንግዲህ ያመጣሁላችሁ። Subscribe እያደረጋችሁ ግን ቤተሰብ ሁኑኝ ወገኖቼ። ኧረ ተው። እዩት ድፍድፉን እንግዲህ ይሄን ደግሞ ጭምቅ አድርገን እናነሳና እንደገና እንጠምቀዋለን። እጃችሁን ታጥባችሁ በንጽህና በእጃችሁ መጠቀም ትችላላችሁ። ሽታው ሲያምር ድፍድፉ በእውነት የኛ ነገር ይሄ ኮረፌ የሚባል እንትን አለ። አሰሩ ታሽ እንቀቱ ተደፍድፎ የምታውቁ ከሆነ እንበላ ነበር ህፃናት እያለን ማለት ነው። የሱን ሽታ ነው የሚሸተው። በዚህ አረኩኝ እንግዲህ ደግመዋለሁ። ይሄን እዩት፣ ይሄን ልቅልቅ አድርጌ ያመጣለሁ። ይሄን ካጠብኩ በኋላ ወደዚህኛው አደርጋለሁ። እንደገና ደግማለሁ፣ ደግሜ ያጠለውና ከዛ ደግሞ ሁለተኛውን ቅራሪውን እንደገና ደግሞ አደርጋለሁ ማለት ነው።
አንድ የሚጠመቅ ነው። ብዙም ቅራሪ አይወጣውም። ይሄ ግን በጣም ወፍራም ስለሆነ የኛውን ሁለተኛውን አተላ አሽቼ አቀጥንበታለሁ። እዩት። ይሄ እንግዲህ አንደኛ ምንም ሳይታሽ የወጣው ማለት ነው። አያችሁት? ይሄን ያልሆነ ዋናው ጠላ ጭምቆ ነው የሚባለው የመጀመሪያው። ከዛ ይሄን ደግሞ እንግዲህ ውሃ ጨምራለሁ፣ አሻለሁ። እንደዚህ ሽት ሽት ታረጉትና ከዛ ውሃ አድርጋችሁ መጥመቅ። ቤተሰቦቼ በጣም ቀላል ነው። የሀገር ልጆች ካሰብንበት ምንም የማናደርገው ነገር የለም። ካማራችሁ የሀገር ቤት ጠላ እንግዲህ በውጭ ዓለም ለምትኖሩ ነው እንጂ ኢትዮጵያ ላላችሁ ብዙ አይነት አማራጭ ስላለን ብዙ አይነት እህሎች አሉ። ከነሱ አንዱ መጥመቅ ነው። እኛ ግን ቀለል ባለ መልኩ ከስራችን ጋር ከምናችን ጋር የሚሄደውን ነው፣ ቀለል ያለውን ነገር ነው የምናደርገው ሁልጊዜ። በዚህ መልኩ እንግዲህ ጠላችሁን ለማንኛውም ቀን፣ ለማንኛውም ዝክር፣ ለማንኛውም አውደ ዓመት ማድረግ ትችላላችሁ ወገኖቼ። አረ አንቺ አዘጋጅልን ካላችሁም በጎረቤት የሆናችሁ ደግሞ እጠምቅላችኋለሁ። ይዘዙ እንላለን። ሳምራዊት ኩሽና ይዘዙ ትላለች። ይሄ ሁለተኛውን እያጠመቅኩ ነው ያለሁት። እዛ እንዲህ ብሎ ተጠምቆ ደግሞ አንድ ቀን ቢያድር አሪፍ ነው። እንደገና አፋፋፋ ብሎ ወደ ላይ እየተነሳ ይፈላል ማለት ነው። እንግዲህ በደንብ እያያችሁ ያልነገርኳችሁ ካለ ያልገለጽኩላችሁ ካለ ወገኖቼ አተላው ይሄው ወደ ቆሻሻ ይገባል። እንግዲህ ዛይና ነሳሳና እንደገና እናጠለዋለን። አያችሁት? ሁለተኛ የወጣውን እዩት። ያው እንግዲህ 5 ኪሎ ያልበላ ያልሞላ እህል ይሄን ያልጠላ ሆነ ማለት ነው። ይሄ እንግዲህ ዋናው ጠላው ማለት ነው። አሁን እንደዚህ አድርገን እናገናኛለን። እዚህ ጋር እንግዲህ ምንም አይነት ነገር የሚጨመርበት የሚቀነስበት የለው። ጨርሷል። Share፣ subscribe፣ like ብቻ ብታደርጉ አሪፍ ነው። እግዚአብሔር ሞክሩት ነው በነገራችሁ። በጣም የምትወዱት ጠላ ነው። እስከ መጨረሻው ሳይበላሽ የምትጠጡት ጠላ ነው። ሳምንት ሁለት ሳምንት ይቀመጥላችኋል ማለት ነው። እዚህ ጋር እኔ በጣም busy ነበርኩ። የሚገርማችሁ ቤቱ ሁሉ ዝርክርክ ብሏል። ያው እንግዲህ ይህን ጨራርሼ ነው ቤቴን ፏ ማደርገው ማለት ነው። አቤት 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 ኃይለኛው እያልኩ ነው ያለሁት። እንግዲህ ጉደኛ ጠላ እያልኩ ነው። አሁን ቅድም የጠመኩባትን ፌስታል መልሼ ሽፍን አረግና ይሄ ለአንድ ቀን ሳይከፈት መልሶ የተጠመቀው ጠላ ያድራል። በማግስቱ ነው ለማጥለል የምሞክረው ለማነሳው ማለት ነው፣ ወደ ፍሪጅ ማነሳው። ነገ እንገናኝ ቤተሰቦቼ። ይሄ እንግዲህ በማግስቱ ነው ቤተሰቦቼ። እንዴት ናችሁ ብያለሁ። እንዴት አደራችሁ? አሁን ወደ ቃል አስቀምጥ ነው የጠለለ ጠላ ነው። ግን እዩት እንግዲህ ስከፍተው አፍ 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 እያለ ወደ ላይ እየመጣ ነው ያገኘው። ጭራሽ እንደ አዲስ እየፈላ ማለት ነው። እኔ ይጠላል ብዬ ገምቼ ነበር፣ አልጠለለም። ግን እንዲሁ እንዳለ አነሳዋለሁ እዚህ በላይ እንዳይፈላብኝ ማለት ነው። አያችሁት? ድፍድፍ መስሏል እንደ አዲስ እዩት፣ እየፈላ ነው ያለው የተጠለለው ማለት ነው። ኮረፌ ጠላ አልኳችሁ እኮ ቅድም ስጠምቀው ሽታው ራሱ እንደ ኮረፌ የሚባል ሀገራችን አለ። ልክ እንደሱ ነው የሆነው። ገፈታ ያለው ጠላ የሚባል አለ አይደል? አሰራማ ወይም ገፈታ ያለው ጠላ በጣም የሚወደድ ገፈታ ያለው እፍ እያለ እፍ እፍ እየተባለ ወይም እንትፍትፍ እየተባለ የሚጠጣ ጠላ ማለት ነው የሆነው። ሁለቴ አጥልየዋለሁ ቅድም ስታዩት መጀመሪያ ላይ እንዳያችሁት። አሁን ደግሞ እንግዲህ ከላይ ከላይ ያለውን እያነሳውለት ነው ያለሁት ማለት ነው። አያችሁት? እኔ ጥርር ብሎ በቃ ጥርት ያለ ጠላ ይጠብቀኛል ነው ያልኩት፣ ግን አሁን እየፈላ ነው ያለው። እኔ እዚህ በላይ እንዲፈላ ስላልፈለኩኝ አጠለዋለሁ።
ልጆች እየረበሽን ነው ወገኖች፣ ይቅርታ። አሁን እንደ አዲስ ምን የሚወጣ ነገር ይሄ እንትኑ ካለው ብዬ እያጠለልኩት ነው ያለሁት። ስጠጡት ጥርት ያለ ጠላ ነው፣ የሚወጣ ነገር የለውም። ከላይ ስታዩት ግን የሆነ አሰር ይሄ ዝርክርክ እንትን ያለ ነገር አለው ማለት ነው። ይሄ እንትፍስፍ ብላችሁ የምትጠጡት ጠላ አይነት አይደለ? አዎ። እኔ አሁን በጨርቅ ማጥለል ትችላላችሁ፣ ያን የማትፈልጉ ከሆነ በጨርቅ ማጥለል ትችላላችሁ። እኔ ግን ብዙም አልጠላውም ማለት ነው። ይሄ በላይ የሚገኘው እንትኑ ልክ እንደ ሀገር ቤት ጠላ የሆነልኝ በጣም በቀላሉ በትንሽ እቃ በትንሽ ግብአት በጣም አሪፍ ጠላ ብዙ ጠላ እናገኛለን ማለት ነው። እና በሁለት ላጥለው የሚወጣ ከሆነ ብዬ እንደዚህ ያደረኩት። አያችሁ ሲጨምር በጣም አሪፍ ጥርት ያለ ጠላ ነው። እዩት። እስከ መጨረሻው የምትጠጡት ጠላ ነው። አተላ ተብሎ የሚደፋ የለውም። እሺ ቤተሰብ በደንብ እያጠለልኩት ነው ያለሁት አሁን እዚህ ጋር። አያችሁት? ይሄን እንግዲህ ቀድቼ በኋላ ደግሞ አደርጋለሁ እንጂ እይት እንደ አዲስ እየወጣ ነው ገፈታው ማለት ነው። እንደ አዲስ እየፈላ እየፈላ የሚጠላ ነው። Subscribe እና share like እያደረጋችሁ ቤተሰቦች አበርቱኝ። አሁን ይህን ልቅዳና ብዙ ጠላ ነው። እንደገና ደግሞ ሌላ ጠላ አለሁ ማለት ነው። በዚህ ቀድቼ ላሳያችሁ ወገኖች፣ እዩት። ከመልኩ በላይ ጣዕሙ እና እንትኑ ኃይለኝነቱ ባሳያችሁ በእውነት በጣም አሪፍ ነው። 5 ቀኑ ነው ግን በጣም በቃ ቆንጆ ጠላ የሚባል ሊፍተር የሚባል ጠላ ነው የሆነልኝ በእውነት። እንግዲህ እዚህ ላይ ቀዳድቼ ያሳያችኋለሁ ወገኖቼ። እንጠጣ። እዩት መልኩን፣ መልኩ ይታያችኋል። አያችሁት? ምንም አይነት ቅልቅል የለው። የሀገር ቤት ጠላ ነው የሚመስለው። በጣም ደስ የሚለው።
አንደኛ። ለራሴ እያጨበጨብኩ ነበረ። እንግዲህ አሁን እንግዲህ ሃይላንዶችን አጣጥቤ ቁጭ አድርጌያለሁ። እኔ ከዚህ በላይ እንዲፈላ ስላልፈለኩኝ ቀደዋለሁ ማለት ነው። ግን ስትከፍቱ ስጠጡ ስጠጡ አንዴ ክፍት አታድርጉት። በጣም ብው ብሎ ሊፈነዳባችሁ ሁሉ ይችላል። ከፊታችሁ ቤትም ሊያበላሽ ይችላል ማለት ነው። ምክንያቱም ገና እየፈላ ስላለ ስትከፍቱት አየር እየሰጣችሁ ቀስ እያደረጋችሁ እያያችሁ ነው መክፈት፣ እንደ አይነት ጠላ ስጠምቁ ማለት ነው። እና የኛ በጣም እያስቸገረን ነበር ለመጠጣት ማለት ነው። እንደ አዲስ ነው የሚፈላው ማለት ነው። እና እንዲህ አድርጌ እንግዲህ የተቻለኝን ያክል በሃይላንዴ አድርጌ ፍሪጅ የሚችልልኝን ያክል አስቀምጣለሁ። ሌላው ደግሞ እንግዲህ እንጠጣው ይሆናል ማለት ነው። 2 ሳምንት 3 ሳምንት ፍሪጅ ውስጥ አድርጋችሁ ይበላሻል ብዬ አላስብም። በጣም አሪፍ አሪፍ ጠላ ነው። ትሞክሩታላችሁ። እንግዲህ ለአውደ ዓመት፣ ለኪዳነ ምሕረት፣ ለማንኛውም ዝክር ሊሆናችሁ ይችላል እህት ወንድሞቼ፣ ወገኖቼ ማለት ነው። ማንኛውም ሰው ደግሞ ሊጠጣው የሚችል በጣም ቀለል ያለ ምንም አይነት ብዙ አልኮል የሌለው ጠላ ነው ማለት ነው። የቤት ጠላም ሊባል ይችላል። እንግዲህ ሊፍተር ይሄ ቀሪቦን ሊባል ይችላል። እንደ ጠጅም ጣዕም አለው። በጣም አሪፍ ሁሉን ሁለገብ የሆነ ነው ማለት ነው እና አሪፍ ነው ብዬ አስባለሁ ወገኖቼ። እናንተ እንግዲህ በየቤታችሁ ሞክሩት። በጣም ቀላል ነው። አዎ አሁን ይህ ጠርሙሱን የሚገርማችሁ ፈንድቶብኝ ነበረ ይሄ ማለት ነው። በጣም አሪፍ ጠላ ነው። እንዲያርጋችሁ እንግዲህ ለሰው እንኳን ብትወስዱት ደስ የሚል ጠላ ነው። መልኩ ጣዕሙ አሪፍ ነው ማለት ነው። ሲጠል ደግሞ የበለጠ መልኩ እየወጣ ይሄዳል። ግን ይሄ የጠለለ ነው፣ normal የሚጠጣ ነው ማለት ነው። ብዙ እንትን የለውም። እየፈላ ስለሚሄድ ነው እንደዚህ የደፈረሰ የሚመስለው እንጂ እስከ መጨረሻው የምትጠጡት ምንም አይነት አተላ የሌለው ጥርት ያለ ጠላ ነው። ይሄን ደግሞ አጠላለሁ ማለት ነው። እንግዲህ ትልቅ እቃ አለኝ፣ በዛ አስቀምጣለሁ ወገኖቼ። እንግዲህ እየጨረስኩ ነው። አይላንዴን ሁሉን ቀዳድቼ እኔ ወደ እናንተ እመጣለሁ። ብዙ ጠላ ነው። አያችሁት? እንዲህ አድርገን እንግዲህ እናቀምሳቸዋለን። ጎረቤት ቢመጣባችሁ፣ ማንኛውም ሰው ቢመጣባችሁ ደስ የሚል ጠላ፣ ለስለስ ያለ ደስ የሚል ጠላ ነው። እየቆየ የሚፈላ ነው። አሪፍ ነው። እኔ እንግዲህ ዛሬውንም እንደገና ባሳድረውም ሊያድር ይችላል። ግን እኔ ፍሪጅ ላስቀምጠው እንዳይበላሽብኝ እንዲቆይልኝ ብዬ አስቀድሜም ለአውደ ዓመት በፊት ስለጠመኩት እንደዚህ ያደረኩት ማለት ነው ወገኖቼ። እንግዲህ ብዙ ነው። ሌላ እቃ ፈልጌ ማስገባለሁ ገና። እናንተ ጋር ግን እዚህ ጋር ይበቃኛል። ይሄን ይመስላል እንግዲህ መጨረሻው ጠላዬ። እዩት እንግዲህ የሆነውን ጠላው ብዛቱ ማለት ነው። እዩት፣ አያችሁት? ወደ 6 7 ሃይላንድ ወደ 8 ተቀድቷል። ይሄ ደግሞ አለ። ይሄ ደግሞ ራሱ ወደ 5 ምናምን ይሆናል። በጣም ብዙ ጠላ ነው ወገኖቼ። አያችሁት? ጣዕሙ ልዩ ነው። ቅመሱት። ካልቀመሳችሁት አታምኑትም። መልኩ ደግሞ እንዴት አባቱ እንደሚያምር ልነግራችሁ አልችልም። እኔ ዝም ብዬ ጭልጥ ነው የማደርገው በገዛ ጠላዬ። ምን አባቱ ቸርስ። እና ወገኖቼ ይህን ይመስላል የዛሬ ቪዲዮዬ። Like፣ subscribe፣ share እና comment እያደረጋችሁ አበርቱኝ። የማሳያችሁ ነገር ካለ ደግሞ ማንኛውም ነገር አሳያችኋለሁ።
አብራችሁ ስለቆያችሁ ያልገለጽኩት ካለ ደግሞ በደንብ እያስተዋላችሁ እዩት ማለት ነው። Share፣ like፣ subscribe አድርጉ፣ ተመልከቱት ማለት ነው። ብዙ ጠላ ነው። በትንሽ ነገር ይህን ያህል ጠላ ታገኛላችሁ። ደህና ሁኑልኝ። በጠርሙስ ደግሞ አታስቀምጡ እንዳይፈነዳባችሁ ተጠንቀቁ ወገኖቼ። እዩት፣ ይህን ይመስላል። ከላይ እዩት፣ እየጠለለ ነው። በጣም አሪፍ ጠላ ነው። ሲፈላ ደግሞ እየቆየ የሚፈላ ጠላ ነው። ደህና ሁኑልኝ፣ ሞክሩት እላችኋለሁ። Bye bye።